የኢፌዴሪ ፍትህ ሚኒስቴር ሚኒስትር ወይዘሮ ሀና አርአያ ስላሴ በ58ኛው የሰብአዊ መብቶች ምክር ቤት ከፍተኛ አካላት መድረክ ላይ ለመታደም ወደ ጄኔቫ ስዊዘርላንድ አቅንተዋል። ወይዘሮ ሀና አርአያ ስላሴ በ58ኛው የሰብአዊ መብቶች ምክር ቤት የከፍተኛ ደረጃ መድረክ ላይ ለመታደም ጄኔቫ ስዊዘርላንድ ሲደርሱ በጄኔቫ አየር መንገድ በመገኘት አቀባበል ያደረጉላቸው በጄኔቫ የተባበሩት መንግስታት ድርጅትና ስዊዘርላንድ የሚገኙ ዓለም አቀፍ ተቋማት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ጸጋዘአብ ክበበውና የቋሚ መልእክተኛው ጽህፈት ቤቱ ዲፕሎማቶች ናቸው። ሚኒስትሯ የካቲት 17 ቀን 2017 ዓ.ም በሚጀምረው በዚህ የምክር ቤቱ ከፍተኛ መድረክ ላይ የኢትዮጵያ ሕዝብና መንግስትን ወክለው ንግግር ያደርጋሉ ተብሎ የሚጠበቅ ሲሆን ከተለያዩ ሀገራት ተወካዮችና ከተባበሩት መንግስታት ከፍተኛ የስራ ኃላፊዎች ጋር የሁለትዮሽ ምክክሮችን እንደሚያደርጉም ታውቋል። መረጃው የፍትህ ሚኒስቴር ነው። ኢትዮጵያ ከመቼውም ጊዜ በላይ ለንግድና ኢንቨስትመንት ምቹ የሆነ ፖሊሲ ተግባራዊ እያደረገች እንደምትገኝ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። ሚኒስትሩ ዛሬ በቻይና የዓለም አቀፍ ንግድ ማስፋፊያ ምክር ቤት ምክትል ፕሬዚዳንት የተመራ ልዑክ ተቀብለን በሁለቱ ሀገራት የንግድና ግንኙነት promotion ዙሪያ ሰፊ ውይይት አድርገናል ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ኢትዮጵያ ከመቼውም ጊዜ በላይ ለንግድና ኢንቨስትመንት ምቹ የሆነ ፖሊሲ ተግባራዊ እያደረገች መሆኗንና ከቻይና ጋርም በቀጣይ ይህን ታሳቢ ያደረገ ጠንካራ ግንኙነት እንዲኖረን አስገንዝቤያለሁ ሲሉም ገልጸዋል። የንግድና ግንኙነቱ ስለሚጠናከርበት ሁኔታም ምክረ ሀሳብ ማቅረባቸውን የገለጹት ሚኒስትሩ ልዑካን ቡድኑ በቆይታቸው ተዘዋውሮ በተመለከቱት የለውጥ ውጤቶች ደስተኛ መሆናቸውን ገልጸውልናልም ብለዋል። መረጃው የንግድና ቀጠናዊ ትስስር ሚኒስቴር ነው። ተቀማጭነታቸውን በአዲስ አበባ ያደረጉ የዲፕሎማቲክ ማህበረሰብ አባላት በጋምቤላ ክልል በሚገኙ ስደተኞች የሰብአዊ ድጋፍ እንቅስቃሴ ዙሪያ ለመመልከት ጋምቤላ ገብተዋል። በዚህም የሰባት ሀገራት አምባሳደሮችና በዓለም የምግብ ፕሮግራም የኢትዮጵያ ምክትል ዳይሬክተር ጄኒፈር ቢቶንድ ጋምቤላ የገቡ ሲሆን ከክልሉ ርዕሰ መስተዳደር አለሚቱ ኡሙድ ጋር በጉዳዩ ዙሪያ መክረዋል። የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡሙድ ክልሉ በርካታ ስደተኞችን በማስጠለል አስፈላጊውን ጥበቃ፣ የሰብአዊ ድጋፍና የማህበራዊ አገልግሎት ስራዎች እየሰጠ መሆኑን ገልጸዋል። ለስደተኞቹ በተለይም የትምህርት፣ የጤና፣ የውሃና ሌሎችም አገልግሎቶችን ተደራሽ በማድረግ እንዲጠቀሙ የማድረግ ስራ ተጠናክሮ ቀጥሏልም ብለዋል። ለዚህም የክልሉ ብሎም የፌዴራል መንግስት በትጋትና በቁርጠኝነት እየሰራ መሆኑን አስረድተዋል። በመሆኑም ለስደተኞቹ የሚደረገው የሰብአዊ ድጋፍ የባለድርሻ አካላት ትብብር፣ እገዛና ድጋፍ ሊጠናከር ይገባል ሲሉም ተናግረዋል። የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሀሰን በክልሉ ያለው የስደተኞች ቁጥር ከፍተኛ መሆኑን አንስተው መንግስት በዚሁ ልክ የተቻለውን ሁሉ እገዛ እያደረገ ይገኛልም ብለዋል። መረጃው የኢትዮጵያ ዜና አገልግሎት ነው።